የኔ ጀግኖች ማለት ነው። የሀይሚ የጨረቃዋ family ዎች ማለት ነው። በጣም ነው የምወዳችሁ የምር። ለምን እንደሆነ ታውቃላችሁ? ትዕግስታችሁ። እናንተ comment ስር ምንም አትናገሩም። አንድ ቤት ሄዳችሁ አታሽቃብጡም። በዛ ላይ ደግሞ አትጣሉም፣ ወይም ደግሞ አታለቅሱም። ቆፍጠን ያላችሁ ጀግኖች እግዚአብሔርን እኔ ማልኩኝ ዛሬ ማለት ነው። እና በጣም ጎበዝ ናችሁ የእውነት ለመናገር ማለት ነው። ስለዚህ ምንም እንዳይጸጽታችሁ። እዚህ ጋር ብሩኬን ተሳደብኩኝ ወይም ደግሞ ብሩኬን መጥፎ ቃላት ተናግሬ ነበረ፣ ብሩኬ ወይኔ ይቅር በለኝ እንዳትሉ። ምክንያቱም ማለት ነው በሆነ ጉዳይ ነው፣ በቀኛ ስራ ነው ብለን ነበር። ነገር ግን ደግሞ ሀይሚን እየፈተናት ነው ብለን ነበር። ግን ፈተናው ደግሞ የበለጠ በዛ ማለት ነው። ስለዚህ ሲበዛ ደግሞ እኛ ደግሞ የራሳችን አስተያየት መስጠት ስለነበረብን ነው የሰጠነው ሁላችንም አስተያየታችን ማለት ነው። YouTuber ኦችን ብንሆን፣ ቲክቶክ ላይም ብንሆን፣ ስለ ብሩኬን ብንዘገዝቅ፣ ልጅቷን ብንዘገዝቅ እና ደግሞ ስለ ብሩኬ መጥፎ ነገር ብናወራ፣ ብሩኬን ብናጥብ፣ ብንሳደብ ማለት ነው ብሩኬ በሚያደርጉት ድርጊቶች ነው እንጂ እኛ ብሩኬን ጠልተን አይደለም። እዚህ ጋር ማወቅ ያለባችሁ ብሩኬን ጠልተን ሳይሆን ብሩኬ በሚያደርጉት ድርጊቶች የስራውን ስለጠላን ነው እንደዚህ እያወራ ነው። ገባችሁ አይደለ? ስለዚህ ምንም እንዳይጸጽታችሁ። ለሚያልፍ ቀን የማያልፍ ቃላት አትናገሩ ምናምን ምናምን እያሉ የሚናገሩት ሁሉ ማለት ተዋቸው። ምክንያቱም እኛ በዛ ሰዓት ልክ ነበረን። ገባችሁ አይደለ? እነሱ በሰሩት ቪዲዮ ወይም ደግሞ እነሱ ባወሩት ቪዲዮ፣ እነሱ በተናገሩት ወይም ደግሞ ብሩኬ ሀይሚን እንዴት እንደሚያበሳጫት፣ ሀይሚን እንደዚህ እንደምን ስትናደድ እኛ ያወራነው እየሰጠነው አስተያየት ልክ ነው። ምንም አላጠፋንም። ስለዚህ ምንም እንዳትናደዱ ማለት እፈልጋለሁ ቅድሚያ። ከዛ ደግሞ ሲቀጥል ደግሞ ማለት ነው እንግዲህ የዛሬ ቪዲዮ አይታችኋል። በጣም ሀይሚን ተናዳ በቃ ልትማተውላት ስትደርስ ማለት ነው prank ነው አሉ። ግን የ prank ም ልክ አለው እዚህ ጋር ማለት ነው። እንደዚህ አይነት prank የለም። እንዴ ሳምንት ሙሉ የት ሀገር ነው prank? ውጭ ሀገር የትም ሀገር አላየ ነው prank። ወይም ደግሞ በ prank እንኳን ፈረንጆቹ እንኳን ቢያስተምሩን እሺ፣ 3 ቀን 4 ቀን ወይም ደግሞ ሳምንት ሙሉ ውሎ ይሄ prank ነው ብሎ ቢመጡ እሺ። ነገር ግን ይሄ ደግሞ የመጣው ሳምንት ሙሉ ብሩኬ ሀይሚን እያስለቀሳችኋት፣ ሀይሚን እያናደዳችኋት፣ ጨጓራን ልጣችሁ፣ ቤተሰብን ኦዲየንስን እንደዚህ እያረጋችሁ አሁን ተመልሳችሁ prank ነው አላችሁ። ሀይሚን prank ነው። ብሩኬ ደግሞ የእውነት ለመናገር እዚህ ጋር ማለት የዛሬ እንትኑ ላይ እንደሚወዳት ያሳያል። ገባችሁ አይደለ? የሆነ በቃ የኔ እናት prank ነው ምናምን እያለ ማለት ነው። እና እንግዲህ እየሮጠ የሚይዛት part ም አለው። እንግዲህ ለምን ነገ ወይ ከነገ ወዲያ ብሩኬ ቤት ይለቀቃል። የኔ ቤተሰብ ምንም እንዳይሰማችሁ። ነገር ግን ደስ አለኝ ምክንያት ብሩኬ የሀይሚ ነው። ምንም በሉ ምንም ብሩኬ የሀይሚ ነው። ብሩኬ ደግሞ በጣም ነው የሚወዳት ሀይሚን፣ እሱን አውቀንበታል። ነገር ግን እኛ በነበርንበት ጊዜ ላይ ትክክል ነበረን። ሲቀጥል ደግሞ ማለት ነው ያችኛዋ ልጅ በዛሬ ቪዲዮ ላይ ማለት ነው እዚህ ጋር በጣም በቃ አነጋገሯ ምኗ ምኗ በጣም እንትን ይል ነበር። ነገር ግን ፍጼም ደግሞ ከብሩኬ ጋር ሆኖ ነበር ሀይሚን prank የሚያደርጉት ወይም ደግሞ እየተበቀሉ ነበረ። እሱን ደግሞ እኔ ተናግሬያለሁ ብዙ ቪዲዮዎች ላይ ብሩኬና ሀይሚ አንድ ይሆናሉ ልቤ እየተናገረ ነው ብያለሁ፣ አላልኩም? ብያለሁ ብያለሁ። ምክንያቱም የኔ ውስጤ እያሳየን የነበረው ወይም ደግሞ ውስጤ እየነገረኝ የነበረው ማለት ነው ሀይሚና ብሩኬ አንድ እንደሚሆኑና ሁለቱም እንደሚታረቁ ነበረ የሚያሳየኝ ማለት ነው። ስለዚህ ውስጤ ስላዳመጥኩት በጣም ደስ ብሎኛል። ሁላችሁንም ውስጣችሁን አዳምጡ። ስለዚህ ብሩኬና ሀይሚ ይታረቃሉ፣ ጠብቁ። ነገ ወይ ደግሞ ከነገ ነገ በቃ ነገ የሚለቀቀው ቪዲዮ ላይ በእርግጠኝነት ይታረቃሉ። ምክንያቱም ራሴን ላዳምጥ ብላ ነበር፣ ልረጋጋ ብላ ነበር ሀይሚ እየሮጠችው ማለት ነው። እና በጣም ተናዳለች። ነገር ግን እኛም ብንሆን ደግሞ እንናደዳለን። ገባችሁ አይደለ? እኔ የሆነ ፎቶ አይቼ ማለት ነው award ቲክቶክ award ላይ ብሩኬ እዛ ተገኝቶ በቃ ፈታ ብሎ አይቼው ከዛ ብሩኬ እንደዚህ ፈታ እያለ እኛ ተጨንቀን እያልኩኝ ነበረ። ነገር ግን ለካ እሱ prank እያደረገ ነበረና ነገር ግን ማለት ነው አብዛኞቻችሁ ደግሞ subscribe ኡን አንስታችኋል። ነገር ግን መልሱት። አሁን ይመለሳል። ነገሩ በአንድ ቪዲዮ ይመለሳል የሆነ ለመናገር ወደ ብሩኬ ላይ ማለት ነው። ነገር ግን የዛ ሰዓት subscribe ያነሳችሁት ለምን አነሳው subscribe ብላችሁ እንዳይጸጽታችሁ። የዛ ሰዓት እናንተ ልክ ነበራችሁ። ገባችሁ አይደለ? በነበረ ቪዲዮ ወይም ደግሞ ባደረገው ነገር ላይ እናንተ ልክ ነበራችሁ። ገባችሁ አይደለ? ምንም እንዳይጸጽታችሁ። ምክንያቱም የዛ ሰዓት ልክ ስለነበራችሁ ነው ያነሳችሁ። ሲቀጥል ደግሞ ማለት ነው ያቺ ማናት? ኧረ ማናት ይቺ ሶሲ የምትባለው? ሶሲ የምትባይ ማለት ነው ከዚህ በኋላ ከብሩኬና ከሀይሚ መሀል ጥፊ፣ አንፈልግሽም። ምክንያቱም በእነሱ መሀል ማንም በ prank ም ሆነ በቁም ነገር መሀል ላይ ገብቶ ሌላ ሰው ብጮጭ እንዲያደርግ አንፈልግም። ውሃና ሽሮ በጥብጦ ሽሮ ሰራው ብላ እንድታመጣ አንፈልግም ማለት ነው። ስለዚህ ከመሀላቸው ጥፊ ማለት ነው። አንፈልግሽም፣ ከዚህ በኋላ አታስፈልጊንም። ስለዚህ እንደ አሁን እንወድሻለን ምናምን እያለች ነበረ። ነገር ግን ማለት ነው አንቺ ሲጀምር ለምንም አትሆኝም። ነገር ግን እኔ ባል የለኝም፣ ብሩኬ ንጹህ ጓደኛዬ ነው እያለች ነበረ። Okay ባልም ኖረሽም አልኖረሽም ማለት ነው ነገር ግን ከሀይሚና ከብሩኬ መሀል ውጪ ማለት እፈልጋለሁ እኔ በዚህ አጋጣሚ ማለት ነው። በተረፈ ግን ማለት ነው እኔ ቤተሰብ የእውነት ለመናገር የ prank ልክ ስላለው ነው እኔ በጣም ተናድጄ ነበረ። ሲቀጥል እኔ ደግሞ ዛሬ ማለት ነው ምንም አሳልፌ አላየውም እና በፊት ግን እኔ አሳልፌ ነበረ ማየው ማለት ነው። የሆነ በጣም ስለምናደድ፣ ሀይሚን እንደዚህ ስታበሳጭ ስለምናደድ መጀመሪያ በደንብ ነው እያየሁት እያየሁት እየተናደድኩ ነበረ ማለት ነው ሲያበሳጯት ምናምን። ከዛ መጨረሻ ላይ ደግሞ prank ነው ሲሉ ማለት ነው ምን ልበላችሁ ማለት ነው በጣም ነው ደስ ያለኝ። ነገር ግን የ prank ም ልክ አለው። በዚህ ልክ ሀይሚን መሳደብ፣ በዚህ ልክ ሀይሚን ማዋረድ፣ በዚህ ልክ ክብሯን መንካት አያስፈልግም። ገባችሁ አይደለ? ምክንያቱም ሀይሚ ሴት ልጅ ናት። የሴት ልጅ ልብ ይሰበራል። ወንድ ልጅ ግን ምንም ቢሆን ጠንካራ ነው። ገባችሁ? ወንድ ልጅ ጠንካራ ነው ምንም ቢሆን ማለት ነው። ነገር ግን ብሩኬን ደግሞ በዚህ ልክ prank ስላላረገች እኛ የሀይሚ audience ኦች ወይም ደግሞ ሀይሚን የምንወዳት በጣም ተቀይመን ነበረ ብሩኬን። አዎ እርግጥ ነው። ገባችሁ አይደለ? ስለዚህ ብሩኬ ማለት ነው prank ን ብታረግ ወይም ደግሞ ሀይሚ እንደዛ prank ን ብታረግ አንተ ሁለተኛ በዚህ ልክ prank አታርጋት፣ ወይም ደግሞ በዚህ ልክ ደግሞ አታበሳጫት፣ ወይም ደግሞ ሴትን አምጥተህ ደግሞ እንደዚህ አታርጋት ማለት ነው። ምክንያቱም እንደዚህ አይነት አንዳንድ ጊዜ እንደዚህ አይነት ሲፈጠር መሀላችሁ ላይ እስከ መራራቅ ድረስ ይመጣል። ገባችሁ? እዚህ ጋር ሀይሚ እዚህ ጋር ማለት እኔ እግዚአብሔር ይወቀው፣ ሀይሚ ትወቅም አትወቅም እዚህ ጋር prank ይሁን አይሁን አውቃም ይሁን አታውቅም ይሁን እሷ ናት ብታውቀው ማለት ነው። ነገር ግን እዚህ ጋር ሀይሚ አሁን ቆርጣለች። ገባችሁ አይደል? እዚህ ጋር ማለት ነው ብሩኬ በቃ ከውስጤ ወጥቷል፣ እኔን አይፈልገኝም፣ ጓደኝነትን አይፈልግም ብላ እሷ በራሷ ተማመነች። ገባችሁ አይደል? እዚህ ጋር ማለት ነው። ስለዚህ በራሷ ከተማመነች፣ ብሩኬን ከውስጧ ካወጣች ማለት ነው በዚሁ መቀጠል ትችላለች። ያ ለብሩኬ የነበራት ስሜት፣ ያ ብሩኬን የምትወደው፣ ያ ብሩኬን የምታከብረው ሁሉም ነገር ከውስጧ ይሄድና ማለት ነው ብሩኬን ልትተወው ትችላለች፣ ወይም ደግሞ ልትጠላው ትችላለች። ገባችሁ? ይሄ ትምህርት ለሁላችንም ነው። አንድ ሰው ከውስጣችሁ ካወጣ በኋላ መልሶ ሊያስገባ በጣም ይቸገራል። ስለዚህ እዚህ ጋር ብሩኬ ማለት ነው አንተ ሃይሚን prank ማረጉን ወይም ደግሞ እሷ አንተ ካንተ እንደዚህ ማራቅ ወይም ደግሞ እሷን መበቀል እሷን መፈተን ነው ላንተ የታየ ነገር ግን ካንተም ልታርቃት ትችላለህ በዚህ መሀል ማለት ነው። ገባ አይደለ? ስለዚህ አንዳንዴ የ prank ም ልክ ስላለው እንደዚህ አትስሩ። እሷ prank ያደረገችው ልክና አንተ ያረከው prank ልክ አይደለም። ለዛም ነው እኛም የተሳደብነው ተሳድበናል። ገባት አይደለ? እዚህ ጋር መሸፋፈን ምናምን እኔ አልወድም። ሲቀጥል ደግሞ ሁሉም እያወራም አውርተዋል፣ ፎቶ የዘቀዘቀም ዘግዝቀዋል። ይሄ በዛ ሰዓት እኛ ልክ ስለነበር ነው። ነገር ግን ሁለተኛ እንደዚህ አትስራ ብሩኬ ማለት ነው። እንደዚህ አይነት ነገር ሁለተኛ አታርግ። በተረፈ የኔ ቤተሰብ ሁላችሁንም ከልብ እወዳችኋለሁ። በተረፈ ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከመጣ ድረስ እንግዲህ አስተያየት ካላችሁ አስተያየት አስቀምጡ፣ እቀበላለሁ። እሺ፣ አነባለሁ። ሰላማችሁ ይብዛልኝ። Bye bye።